እስከ ዛሬ ድረስ ሳቀርብባቸው ከነበሩ ትልቅም ሆኑ ትንሽ ጉባኤያት ይህ ጉባኤ ለእኔ የተለየ ትልቅ ስሜት እንዲሰማኝ ከሚያደርጉት ውስጥ ነው። የጋበዛችሁኝን በእግዚአብሔር ስም አመሰግናለሁ። ከሶስቱ አካላት አንዱ ከላይ ወርዶ በወልድነት ግብሩ ሰው ሆኖ ተወልዶ እዚህ መሰረት ላይ ጠርቦ ያቆማቸው ቀርጾና አዋዶ ወፍ ዘራሽ አይደሉም። እነርሱ በድንገት አልታዩም፣ እንደ ቀልድ አልቆሙም፣ ያለ እንባ አልታጠቡም፣ በድጋፍ አልጸኑም። የእምነትም የአገርም መሰረቶች ናቸው። በሳት ተፈትነው የጨቀዩ በደም ላይ ላዩን ሲያዩን ፍዝ ብንመስልም ጠላቶቻችንም አጣፍተን ካረግነው ከነጠላችን ስር መኖሩን ባያውቁም የከዋክብት ስም ተጽፎ እንደሚኖር የአባቶቻችሁ ልጆች ናችሁና እነዚያን አትዩ። የአባቶቻችሁ ልጆች ናችሁና ከነዚያ ተለዩ። የአባቶቻችሁ ልጆች ናችሁና ለነዚያ ጸልዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ። እግዚአብሔር ያክብርልኝ ወንድማችን። እስከ ዛሬ ድረስ ሳቀርብባቸው ከነበሩ ትልቅም ሆኑ ትንሽ ጉባኤያት ይህ ጉባኤ ለእኔ የተለየ ትልቅ ስሜት እንዲሰማኝ ከሚያደርጉት ውስጥ ነው። የጋበዛችሁኝን በእግዚአብሔር ስም አመሰግናለሁ። እዚህ ካላችሁ ሊቃውንት ፊት መቆም በራሱ አንድ ራሱን የቻለ ክብርም ጭምር ነው እና በእናንተ ፊት ከፊቴም ካላችሁ ከኋላይም ሊቀ ሊቃውንት ማዕበል ፈጠነ እንዲሁም ደራሲ ጭምር ናቸው። የቤተ ክርስቲያኑ ኃላፊ የተለያያችሁ በተለያየ ሙያና በተለያዩ ማዕረጋት ውስጥ ያላችሁ ይቅርታ ተደርጎልኝ በጣም አመሰግናለሁ። ከእናንተ ፊት በመሆኔ በረከታችሁ ይደርብኝ ብዬ ተማጽኖ ጠይቃለሁ። እንዲሁ ቤተ ክርስቲያን ጣብቅኝ ውስጥ በነበረች ጊዜ የጻፍኩትን ግጥም ከዚሁ ስሜት ጋር ካለንበት ስፍራ ጋር ስለሚሄድ እሱን አነባለሁ፣ ወይ ወደኋላ ወይም ደግሞ ሌላ አማራጭ ካለ። እኔ ስነ ግጥም ወይም የጥበብ ስራዎች መጽሐፍትም ሆኑ የተለያዩ እንደው ዘፈን ከምንለው ክፍል በተቀር ሁሉም መንፈሳዊ ይዞታ አላቸው ብዬ ከሚያምኑት ውስጥ ነኝ። በተለየ መልክ ደግሞ የእግዚአብሔርን ሀሳብ ረቂቅ የሆነውም የተፈጥሮን የሰው ልጆችን ስሜቶች ማዘን፣ መከፋት፣ መውደቅ፣ መነሳት ቢሆን የሚሉትን ነገር በሚያጽናና በሚያርም መልኩ የሚናገሩ ስለሆነ እንደየጠባያቸው እየተፈተኑ መታየት አለባቸው። መምህር ኢዮብ ይመኑ ቅድም መጋቢ ሃይማኖት ኢዮብ ይመኑ የተለያዩ መጽሐፍትን ሲጠቅሱ ነበር። የ post modernism መጽሐፎችን ወይም ድህረ ዘመናዊ ተብሎ የሚጠቀሱ ተመራማሪዎቻቸውን ሲያነሱ ነበር። እንደዚህ ያሉ ነገሮችን ማየት ቤተ ክርስቲያን ወደፊት የሚጠብቃትን አሁንም ያለውን ቀድሞም የነበረውን ጉዳይ አውቆ መልስ ለመስጠት ያሉበትንም ለማጽናት የያዙትን ለማጽናት የወደፊቱንም ለማየት ይረዳሉ። ምን አይነት ጥያቄዎች ተነስተዋል? ምን አይነት ነገሮች ነበሩ? ወደፊትስ ምን መሆን አለበት የሚለው እንዲታወቅ የተጻፉ ነገሮች መመርመር አለባቸው። ከሚባሉትና ከሚነገሩት በላይ ምን ተጽፏል የሚለው ነገር ወሳኝ ነውና የጥበብ ነገሮችን ከዛም አኳያ እያያችሁ ለማለት ፈልጌ ነው። አመሰግናለሁ። የበኩሩ ልጆች ሁሉንም ካስገኘው ሁሉን ከፈጠረው ከተሰጠው በቀር ሁሉንም ካስገኘው ሁሉን ከፈጠረው ከተሰጠው በቀር ማንም ሊተረጉም ሊፈታ ማይችለው በስጋና በደም በግዝፈት ለማወቅ ከማይሞከረው የምስጢር ጎዳና በእምነት ተለይተው ከግዝፈት ብራና በርቀት ረቀው የስምና የአካል እንዲሁም የግብርን የሶስትነት ነዶ የቃልና ስጋ ምስጢርና ትርጉም የአምላክ ሰው ተዛምደው እርሱ ከሶስቱ አካላት አንዱ ከላይ ወርዶ በወልድነት ግብሩ ሰው ሆኖ ተወልዶ እዚህ መሰረት ላይ ጠርቦ ያቆማቸው ቀርጾና አዋዶ ወፍ ዘራሽ አይደሉም። የእርሱ ልጆች ናቸው፣ በስሙ የሚጠሩ የብርሃን ልጆች፣ የፀሐይ ማገዶ ኦርቶዶክሶች ናቸው፣ ደግሞም ተዋህዶ። እነርሱ በድንገት አልታዩም፣ እንደ ቀልድ አልቆሙም፣ ያለ እንባ አልታጠቡም፣ በድጋፍ አልጸኑም። የእምነትም የአገርም መሰረቶች ናቸው፣ በሳት ተፈትነው የጨቀዩ በደም። በነገራችን ላይ አይቻልም እንጂ አይሳካም እንጂ ሚቻል ቢሆንና ተሳክቶ ብናየው የጠላቶች ምክር፣ ደግመዋለሁ። በነገራችን ላይ አይቻልም እንጂ አይሳካም እንጂ ሚቻል ቢሆንና ተሳክቶ ብናየው የጠላቶች ምክር፣ ታላቁ እምነት ደክሞ አሊያም ደግሞ ጠፍቶ ይች ሀገር ብትኖር ያኔ ማናችሁ በማለት የማንነት መንፈስ እኛን ሲጠይቀን እንዲነን የማለት አፍ ሞልተን የማውራት በሁለት እግር የመቆም አይኖረንም አቅም። ይልቅ እንሆናለን መናገር ስንችል የምናልጎመጉም። ምንም እንኳን ላይ ላዩን ሲያዩን ፍዝ ብንመስልም ጠላቶቻችንም አጣፍተን ካረግነው ከነጠላችን ስር መኖሩን ባያውቁም የከዋክብት ስም ተጽፎ እንደሚኖር ግን በበጉ ስምና የበጉን ሕይወት ደም ጠጥተው ከዳኑ፣ የዚህን ዓለም ተድላ ጥላነቱን አውቀው ጠፍተው ከመነኑ ከበኩራት ማህበር አብራክ የተገኘን የበኩር ልጆች ነን። ስሙኝ የማታምኑ ደግሞም ያመናችሁ በዚያ በኩል ጽኑ። ሩቅም አይደለም ስንዴው ከገለባው የሚበጠርበት ቅርብ ነው ዘመኑ። ምልክታችንም መከራ ነው ስሙ፣ ስቃይ ነው ወገኑ። የቤታችን በራፍ የመቅደሳችን አፍ ደም የተቀባ ነው ግድግዳው መቃኑ። የአባቶቻችሁ ልጆች ናችሁና በዚያ በኩል ጽኑ። የአባቶቻችሁ ልጆች ናችሁና እነዚያን አትዩ። የአባቶቻችሁ ልጆች ናችሁና ከነዚያ ተለዩ። የአባቶቻችሁ ልጆች ናችሁና ለነዚያ ጸልዩ። ሁለት ሶስት ሆናችሁ ቤታችሁን ስሩ። ቤቱንም ስትሰሩ እንደዚህ ዘምሩ። በዳዊት ልጅነት ፍጹም ሳትኩራሩ፣ በጎልያድ ዛቻም ቅስማችሁን ሳትሰብሩ እንደዚህ ዘምሩ። ከጾም ይልቅ እህል የማያቸንፈኝ፣ የእውነት ጠላት ሴራ የማያስደነግጠኝ፣ ጊዜን በመንተራስ ለሐሰት ከማጎንበስ ስግደት የሚቀናኝ፣ ከቅዱሳን አብራክ ከመከራ ማኅፀን የወጣሁ እኔ ነኝ። ሊያውም በቃል ከመዳለል ከንጉሥ ቤት እህል እጆቼን አድቤ ጦም አድሬ ብውል ይበጀኛል የምል፣ ይሻለኛል የምል፣ እንደ ሙሴ መንገድ የማልፈራ መከራን መቀበል እኔ ነኝ ባለ ድል፣ እኔም ነኝ ባለ ድል። ሁለት ሶስት ሆናችሁ ቤታችሁን ስሩ፣ ቤቱንም ስትሰሩ እንደዚህ ዘምሩ። ቀደምት አያቶቼ ቀደምት እናቶቼ ቆዳቸው ተልጦ አንገት አጥንታቸው ገጦ ጉንጫቸው ተጸፍቶ ጺማቸው ተነጭቶ ዘይት በተሞላ ጋን ላይ ተቀቅለው ገበያ መሃል ላይ ራቁት ተጥለው ታስረው ተጎትተው ጨለማ ቤት ወድቀው በሰም ተጠቅልለው በሰም እሳት ቀልጠው በመጋዝ ተቆርጠው ሽንት ቤት ተጥለው ስላቅ ተቀብለው ብድራት ቢከፍሉ ባለዕዳ ተደርገው ስለ ታላቅ እውነት ባይተዋሮች ሆነው እነርሱ እምነትን በሕይወት የኖሩት የሰሩን፣ ታቦትን ከጣዖት የለዩት ያነጹን፣ አንጸው ያጸኑን፣ የመከራን ብዛት ታግሶ ማለፉን በእርጥብ እንጨት ያየን፣ በውሃ ግድግዳ በደም መሰረት ላይ ታንጸን የቆምን፣ ገና በልጅነት ከመሲሁ ፍቅር የሚለየን ማን ነው ብለን አፋችንን በመዝሙር የፈታን፣ በድንገት ያልታየን፣ እንደ ቀልድ ያልቆምን፣ ወፍ ዘራሽ አይደለን፣ የበኩር ልጆች ነን። ሁለት ሶስት ሆናችሁ ቤታችሁን ስሩ። ቤቱንም ስትሰሩ ሊመጣ ያለውን መከራ አትፍሩ። የቤቱ መሰረት የተጣለበትን ይህንን ዘምሩ።